የወገንን ሕይወት ለማትረፍ ሲባል የተከፈለ መስዋዕትነት። ከሰሞኑን በጎፋ ዞን ገዜ ጎፋ ወረዳ ኬንቾ ሻቻ ጎዝዲ ቀበሌ በደረሰው የመሬት ናዳ አደጋ በርካቶች ሕይወታቸውን ማጣታቸው ይታወቃል። እነዚህ ዜጎች ከተለያዩ አካባቢዎች የወገናቸውን ሕይወት ለማትረፍ ሲሉ ወደ ስፍራው በማቅናት እንግዲህ ሰማዕት ሊሆኑ ችለዋል። እነዚህ ዜጎች ታላቅ አክብሮት አለን። በተለይ በየትኛውም የዓለም ክፍል እንደዚህ የወገንን ሕይወት ለማትረፍ ሲባል በእንደዚህ አይነት አደጋ ሕይወቱን ያጣ ቢባል የጎፋ ሕዝብ ነው። እውነት ሰማዕቶች ታላቅ ክብር አክብሮት ይገባቸዋል። አሁን ላይ በተለያዩ እንግዲህ ግለሰቦች፣ ተቋማት፣ መንግስት እየተደረገ ያለው የሰብአዊ ድጋፍ ይበል የሚያሰኝ የሚያስደስት ነው። ይህ ድጋፍ ተጠናክሮ ሊቀጥል ይገባል። በተለይ ደግሞ የሚደረጉ ድጋፎች ለነዚህ ለተጎጂ ቤተሰቦች በአግባቡ እንዲደርስ መንግስት እየሰራ ያለው ስራ የሚበረታታ የሚደገፍ ነው። ይህንኑ ስራ መንግስት ማጠናክሮ ሊቀጥል ይገባል። እነዚህ ዜጎች ወደ መደበኛ ህይወት እስኪመለሱ ደግሞ መንግስት ፕሮጀክቶችን ይፋ በማድረግ ዜጎችን ለማቋቋም የሚያስችሉ ስራዎችን መስራት ይኖርበታል። ኢትዮጵያውያንም አሁን ላይ እያደረጉት ያለውን ድጋፍ አጠናክሮ ሊቀጥሉ ይገባል። ለሞቱት ነፍስ ይማር፣ ለተረፉት ደግሞ እግዚአብሔር መጽናናትን፣ ጉልበትን፣ ብርታትን እንዲሰጣቸው እመኛለሁኝ። የሚደረገው ድጋፍ ተጠናክሮ ሊቀጥል ይገባል። እነዚህ ዜጎች ተመልሰው ወደ መደበኛ ህይወት እስኪመለሱ ድረስ ሁላችንም የምናደርገውን ድጋፍ አጠናክረን መቀጠል አለብን። አመሰግናለሁ።